ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ የሰላም ቲቪ ታዳሚያን፣ ዛሬ በአላህ ፍቃድ ከወንድም አብዱራሂም ጋር የመሸኛ ፕሮግራም እናደርጋለን። ወንድማችን አብዱራሂም፣ ስለ አብዱራሂም ብዙ መናገር ያለብን አይመስለንም። ብዙ ሳውዝ አፍሪካ አሳልፎ አሁን ወደ United States of America ለመሄድ ሽኝት ፕሮግራም ላይ ነው የምንገኘውና እስከ ፕሮግራማችን ፍጻሜ ከኛ ጋር እንድትሆኑ እየጠየቅን በቀጥታ ወደ ወንድም አብዱራሂም እንኳን በሰላም መጣ። ኸይር ኢንሻአላህ። ፕሮግራማችን የሚሆነው ሁላችንም ነው የምንሳተፈው በዚህ ፕሮግራም ላይ። ወንድም አብዱራሂምን ብታገኙት ኖሮ ምን ትጠይቁት ነበረ እያል ነው የምንወያየው። ስለ ወንድም አብዱራሂም ብዙ መናገር ያለብን አይመስለኝም። በአክቲቪስት ላይ ሆኖ በተቻለው አቅም ከውጭ ሆኖ የሀገር ያለውን ችግርና ኢትዮጵያ ላይ ያለውን ማህበራዊም ኢኮኖሚካልም የሆኑ ችግሮችን ሲጠቃቅስና ለማህበረሰቡ ሲያደርስ የነበረ ወንድማችን በብዙ ነገር አብዱራሂም ሲባል አክቲቪስት፣ editor በምን እንደምንጠይቀው ጥያቄ ምንድነው? ሁላችንም ነው የምንወያየው። እዚህም ያለነው የሰላም ቲቪ ታዳሚያን አብረን እንጠይቀዋለን፣ አብረን ወደ ውይይት እንገባለን። ስለዚህ ወንድም አብዱራሂም ሰላም አለይኩም እንላለን።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ቢስሚላህ። እንግዲህ ወንድማችን አብዱራሂም ወይም አቡ ሀሩን በሀሩን ቲዩብም በቢቢኤንም በፍትህም በቢላልም ከዛም በፊት በብዕርም በሙስሊሞች ጉዳይም የምናውቀው ጋዜጠኛ ነው። ሙሉ ጊዜውን ለጋዜጠኝነት ስራ የሰጠ ወንድማችን ነው። በሚዲያው ዙሪያ የሚለው ነገር ካለን በኢትዮጵያ ሙስሊሞች ሚዲያ ዙሪያ ከእሱ ጋር የምንጨዋወተው ነገር ይኖራል። ቀደም ሲል ላለፉት 4 አመታት ወይም 5 6 አመታቶችን በውጭ አሳልፏል። በሳውዝ አፍሪካ የተወሰኑ ቀናቶችን ቆይቶ የተወሰኑ አመታቶችን ቆይቶ ወደ ሌላ ሀገር ሊጓዝ ነው። ምናልባት አብድሬ እዚህ ጋር የነብሮ አስተዋጽኦ አለው እንዴ?
አይ፣ ከዛ ጋር ምንም የሚያገናኘው ነገር የለም።
ተገጣጥሞ ነው፣
የአጋጣሚ ነገር ነው እንጂ ከዛ ጋር ምንም የሚያገናኘው ነገር የለም።
መልካም። እንግዲህ አንዳንድ በኢትዮጵያ ሙስሊም የሚዲያ እድገትና ውድቀት ዙሪያ በጋዜጠኞችን በማሰራት አቅማቸውን በመጠቀምና ባለመጠቀም ዙሪያ የምናወራቸው ሰፋ ያሉ ነገሮች ይኖራሉ። በህይወትህ ዙሪያ በበርካታ ሚዲያዎች የተጠቀሱ ነገሮች ስላሉ ያን ያህል ማውራት አይጠበቅብንም ብለን እናስባለን። እስኪ እንደው እንደ መጀመሪያ ይሄ ፍርድ ቤት መስቀለኛ ጥያቄ የሚሉትን እናንሳና የኢትዮጵያ የሙስሊሞች ሚዲያ ስንል ይሄ ነፃ ሚዲያውን እናስብና የኢትዮጵያ የሙስሊሞች ነፃ ሚዲያ ከየት ወዴት ብትባል ከየት ወዴት ትላለህ? ወደ ቁልቁለት ወይስ ወደ ዳገት ወይስ መሀል ላይ የቆመ stuck አድርጎ ወይስ በተወሰነ ደረጃ እየተራመደ ያለ ምን ብለህ ትገልጸዋለህ?
ስለ አሁን የጉዞውን እና እድገቱንና ውድቀቱን ከመለካት በፊት ጅማሮውን ማየትና ከዛ በኋላ ስለ ሚዲያ ያው ብቻውን አይቆምም። በተለይ እንደ ትልቅ ማህበረሰብ ያለው ሙስሊም ማህበረሰብ በተለይ በንጽጽር ከሌላው አንጻር ስታየው ያለው ነገር ትንሽ በጣም የሚያስፈራም የሚያስደነግጥም ነው። ግን ሰው ምን አንድ ጊዜ ሀገር ልጅ ይመስለኛል የኢትዮጵያ ሙስሊሞች ገና ሳይነቁ ራሳቸውን እንደነቁ አድርገው ያስባሉ ያለው ነገር ነበር እና አንዳንድ ነገሮችን ስታይ ሀቂቃ በጣም ያስደነግጥሃል። ለምሳሌ ለንጽጽር ያክል ብትወስድ በአሁኑ ጊዜ የፕሮቴስታንት በትንሹ ማለት ነው ከ7 እስከ 10 የሚሆን የሳተላይት ቴሌቪዥን ጣቢያ አላቸው። አንዳንድ ፓስተሮች ደግሞ የየራሳቸው የሆነ ቻናል አላቸው፣ የዩቲዩብ ሳይሆን የዲሽ የሳተላይት ማለት ነው። በኢንተርኔት ሬዲዮ ላይ ብትወስድ የፕሮቴስታንቶች ቢያንስ አንድ 18 አካባቢ የሚሆን እና ከዛ በላይ የሚሆን በሳተላይት የሚሰራ የራሳቸው ሬዲዮ ጣቢያ አላቸው ማለት ነው። ከዛ በተጨማሪ በአየር ሞገድ ማለት ነው። ለምሳሌ እኛ ሙስሊም ሚዲያ ብለን ስናወራ በነገራችን ላይ ሙስሊም፣ ኢትዮጵያ ሙስሊም ብለህ ስታስብ ቁጥሩ በጣም ብዙ ነው። ከአብዛኛው ደግሞ ማህበረሰብ የሚኖረው ገጠር ነው የሚኖረው። ገጠር ስለሚኖረው ማህበረሰብ ምን ያህሎቻችን አስበን እንደምናውቅ እርግጠኛ አይደለሁም። ግን አሁን የፕሮቴስታንቶች ያልኩ ስልጤ አካባቢ ብትሄድ ስልጤ ገጠር ድረስ የሚገባ ማለት ነው በ short wave ሞገድ የሚሰራ የሬዲዮ ጣቢያ አላቸው፣ ከውጭ የሚተላለፍ ማለት ነው። ለምሳሌ ከስዊድን ሀገር የሚተላለፍ አለ በስልጥኛ ቋንቋ የራሳቸው የሆነ የነሱ ብቻ ወደ ተለያዩ አገሮች የሚያሰራጩበት የሆነች ከተማ አለች። ያቺ ከተማ አብዛኛው የሬዲዮ ሞገድ የሚለቀቅባትና ከፍተኛ ቦታ ስለሆነች ተመራጭ ናት። ያን የሬዲዮ ፕሮግራማቸውን በየጊዜው ዩቲዩብም ላይ ይጭኑታል። ያን ሬዲዮ ደግሞ ዝም ብሎ ሬዲዮ ከፍቶ ደግሞ ዝም አይሉ። ያ ሬዲዮ መኖሩ የተከፈተለት ማህበረሰብ እንዲገነዘብና እንዲረዳ ብቻ ሳይሆን እንዲያዳምጥ ደግሞ የሚያደርጉበት የራሳቸው መንገድ አለ። ለምሳሌ ከነዚህ መካከል በስልጤ አካባቢ ምን አለ፣ የፍየል እርባታ የሚባል ነገር አለ። ለምሳሌ አንድ ፈረንጅ አለ ስራዬ ብሎ ይሄ ነው ብቻ ለመስራት ስልጤ ገብቶ ሰውየው በእንግሊዝኛ ብታናግረው በእንግሊዝኛ አያናግርህም። በስልጥኛ ካወራው ብቻ ነው የሚመልስልህ። ስልጥኛ ቋንቋ perfect ነው። እዛ አካባቢ ይሄዳል። ምንድነው የሚያደርገው? ለርቢ ይሰጣቸዋል ለሰዎቹ ፍየል ማለት ነው። አንድ ፍየል ይሰጥህና ልክ ያቺ ፍየል ስትወልድ ያችን አንዷን ትመልሳለህ፣ ሌላው ያንተ ይሆናል ማለት ነው። እንደዚህ ታታሪ ከሆነ ሰውየው ተጨማሪ ሽልማት ይሰጠዋል። ምንድነው የሚሰጠው? ሬዲዮ ነው የሚሰጠው። ሬዲዮ ሲሰጠው ግን ዝም ብሎ ሬዲዮ ብቻ ሳይሆን ጣቢያውን አስተካክሎ በስልጥኛ ቋንቋ የሚተላለፈውን ያን ነው የሚጠቀመው። ይህንን ያነሳሁት ለምንድን ነው? ሌሎች በሚዲያ በኩል ምን ያህል እርቀት ተጉዘዋል የሚለው ነው። አንድ ጊዜ ታላቁ አሊማችን ሼክ መሐመድ ሀሚዲንን interview ሳደርጋቸው የተናገሩት ሁሌም ከአይምሮ የማይጠፋ ነገር አለ እና ያን ሰሞን አካባቢ በኢትዮጵያ ሙስሊሞች ላይ ከፍተኛ በደል የደረሰበት ሰዓት ነበር፣ በአህባሽም በመንግስትም፣ እና እንደዚህ እንደዚህ እየሆነ ነው፣ ምን ይሆን፣ ምን ይላሉ በዚህ ላይ ስላቸው በጣም ባጭር አረፍተ ነገር ነበር መልስ የሰጡ። እነሱ ምን ሰሩ አይባልም፣ እኛ ምን እየሰራን ነው መሆን ያለበት። እነሱ ስራቸውን እየሰሩ ነው ያሉት። ገብቷል። አሁን ብዙ ሰው ጴንጤዎችን ምናምን complain ሊያደርግ ይፈልጋል። ገብቷል። እነሱም እኮ አቂዳዬ እምነቴ ብለው ባመኑበት ነገር ልክ አንተ ዲናችን መስፋፋት አለበት፣ ለሰው መድረስ አለበት፣ ሰው ወደ ኢስላም መምጣት አለበት እንደምትለው እነሱም እኮ ቁመንለታል ለሚሉት ሀቅ ማለት ነው መስዋዕትነት እየከፈሉ ነው። እነዚህ አሁን የነገርኩህን ሳተላይቶች እኮ የሚያንቀሳቅሱት ውጭ ያሉ ፈረንጆች ብቻ አይደሉም እኮ። እዛ ላይ የባንክ አካውንታቸው ይለቀቃል፣ ስልክ ቁጥራቸው ይለቀቃል። እያንዳንዳቸው ገቢ ያደርጋል። ደግሞ በጣም በሚያሳዝን መልኩ ማለት ነው በአሁኑ ጊዜ በተለይ እየተስፋፋ የመጣው ትልቁ ችግር ምንድን ነው? ፈውስ አገልግሎት እያሉ የሚጠቀሙት ነገር ነው። እንግዲህ ይህንን በምናይበት ጊዜ ምንድን ነው ጅኒዎችን በተለያየ አይነት መንገድ ይጠቀማሉ። እንግዲህ ያው ዑለማዎች ሲናገሩ እንደምንሰማው ልክ እንደ ሰው ሙስሊም፣ ጴንጤ፣ ኦርቶዶክስ እንደምትለው በጅኖችም ዓለም የዛው አይነት መንገድ አለ እና ለዛ ስትራቴጂ ያን በመጠቀም በአብዛኛው ሙስሊም የሆኑ ሰዎችን ሲያከፍሩ ነው በተለያዩ ቦታዎች ላይ የምታየው ማለት ነው። ግን ለዛ ማህበረሰብ እንደ ሚዲያውን ኢትዮጵያ ሙስሊሞች በተለይ እነሱ ሲንቀሳቀሱም target አድርገው ነው የሚንቀሳቀሱት። ለምሳሌ የኛ ሚዲያ አለ ብትል አንድ አፍሪካ ቲቪ ነው አሁን እዛው እያለ target አድርጎ የሚንቀሳቀሰው ምን ያህል ሙስሊሙ ማህበረሰብ ከኩፍር በሚጠብቅ መልኩና ሌላውን በሚጣራ መልኩ ምን ያህል ይሄዳል ብትል አስቸጋሪ ነው። አንደኛ ካለውም ስርዓት አንጻር፣ ሁለት እንደገና ጣቢያዎቹ በፖሊሲ ደረጃ የንጽጽር ጉዳዮች እንኳን የማይነሱባቸው ጣቢያዎች ናቸው። እኔ አሁን ጣቢያዎቹን ለመተቸት ሳይሆን ያለው environment ም የዚህ አይነት ነገር ፈጥሯል። ኢትዮጵያ ሙስሊሞች በቀደምት ደረጃ ይቀድማሉ በሁሉም ነገር፣ ኋላ ላይ ግን የመዘግየት ነገር አለ። ለምሳሌ አሁን መጀመሪያ የተጀመረው መጽሔት እነ አላህ ይርሐማቸው እነ ሀጂ መሐመድ ወሌ በነበሩበት አካባቢ ቢላል የሚባል መጽሔት ነበር። እና ያው እኔ ያኔ መጽሔቶች ሲታተም አልነበርኩም፣ ግን መጽሔቶቹን አዲስ አበባ ከመጣሁ በኋላ ያለፉትን እትሞች አግኝቼ ማንበብ እድሉ ነበረኝ እና ይዘታቸውን ስታነብ በጣም ነው የምትገረመው። የሚያነሱት ጭብጥ፣ አጻጻፉ፣ ምኑ ስታይ በጣም high quality የነበረው ነው። ይሄ እንግዲህ የምነግርህ ሀጂ መሐመድ ወሌ አላህ ይርሐማቸው ከሞቱ እንግዲህ ስንት ዓመት እንደሆናቸው አስቡ። በዛን ጊዜ ሲሰራ የነበረ ነው። ከዛ በኋላ ያለው የሚዲያ እንቅስቃሴ ምናልባት እንግዲህ አንተ ዛሬ ራስህን ስለገለጥክ እሱ ጋር የምንተዋወቀው በመጽሔት ስራ ነው። የመጀመሪያ መጽሔትም የጀመርኩት እሱ በጀመረው መጽሔት ላይ ነው። ፑሽኪን አዳራሽ እንደዚህ ግጥሞች ምናምን አቀርብ ነበር እና እሱም እዛ ይከታተል ነበር እና ያው ያን ግጥም ካቀረብኩ በኋላ ስሜን አስተዋውቄ ስወርድ ሙስሊም መሆኔን አወቀ እና ከዛ ከጓሮ ተከተለኝ መጣና እንደዚህ ኢስላማዊ ሚዲያ መጀመር እፈልጋለሁኝ እና በዚህ ላይ ለመስራት ዝግጁ ነህ ወይ ምናምን ሲለኝ ምንም ችግር የለውም ዝግጁ ነኝ አልኩት። ብዕር የሚባል መጽሔት ተጀመረ። ያኔ በጣም የሚገርመው ነገር መጽሔት የሙስሊሞች ጉዳይም አልተጀመረም። I think አልኢስላም ነበር ይመስለኛል። ከዛ ያው መጽሔቱ የተወሰነ ጊዜ ከሄደ በኋላ ተቋረጠ። ከዛ በኋላ የነበረ የሙስሊሞች ጉዳይ ነው። የሙስሊሞች ጉዳይ መጽሔት በተለይ ኢትዮጵያ ሙስሊሞችን ትግል፣ አህባሽ መንግስት በኢትዮጵያ ሙስሊሞች ላይ የሚያደርገውን እንቅስቃሴ በማጋለጥ በኩል የነበረው ሚና በጣም ከፍተኛ ነው። የማህበረሰቡን ትልልቅ ጉዳዮች በማንሳት በጣም በከፍተኛ ጥራት ማለት ነው። ያው የሙስሊሞች ጉዳይም አምደኛ ነበርኩኝ። በጣም በነገራችን ላይ editorial ኡ፣ ህገ ደንቡ ምናምን በጣም ከባድ ነው የሙስሊሞች ጉዳይ። በተለይ ብዙ ስራ ላለበትና ብዙ ስራ ላለበት ብቻ ሳይሆን እንደኔ ላለ ምናልባት ስብሰባ ብዙ ለማይወድ ሰው አይሆንም ነበር እና እንደውም እኔ አምድ ስጡኝ ያን አምድ እጽፋለሁ ነበር ያልኳቸው። ከዛ በኋላ ግን ምን ልል ፈልጌ ነው፣ በጣም ከፍተኛ ደረጃ የደረሰበት ደረጃ ነበር የሙስሊሞች ጉዳይ። ከዛ በኋላ ቢላል ሬዲዮ ጀመረ። ቢላል ሬዲዮም እንደዚሁ ሬዲዮ የጀመርኩት ቢላል ሬዲዮ ላይ ነው። ቢላል ሬዲዮ በነገራችን ላይ ጥሩ ጀምሮ ነበረ። በተለይ አሁን ላልኩ ገጠር አካባቢ ላለው ለ short wave ሞገድ ይሰራጭ ነበር ያኔ ማለት ነው። በጣም የሚያሳዝነው ነገር ግን በሙስሊሙ ላይ በተለይ የሚፈጠሩት ክፍተቶች ከስርዓቱም ጋር በተያያዘ በጣም የሚያሳዝን ነበር። ምን ይደረግ ነበረ? ሞገድ ይለቀቅበት ነበር። ልክ ፕሮግራሙ ሲጀምር ማለት ነው የሚሰማው ሞገድ ለመጥለፍ ማለት ነው በጣም ከፍተኛ ብር ነው ወጪ የሚደረገው። ስለዚህ ሙሉውን ደቂቃ መጥለፍ አይችሉም። ስለዚህ የሚያደርጉት ምንድን ነው? ልክ ፕሮግራም ስትጀምር ያችን ሰዓት ጠብቀው ነው ሞገዱን የሚለቁት። ልክ እኛ ፕሮግራም ከዚህ እንልክና ለማዳመጥ ሬዲዮ አስተካክለ ቁጭ ብለህ ልክ ሰላም አለይኩም ወራህመቱላሂ ወበረካቱ ብለህ ስጨርስ እሺ ይላል ዜና ሲጀምር። ገብቶሃል። እንደዛ እያደረግ ገንዘብ እየተከፈለ ደግሞ በነገራችን ላይ ለሳተላይት ሬዲዮ ከሚከፈለውና ለሞገድ የሚከፈለው ሬዲዮ ለሞገድ የሚከፈለው ገንዘቡ በጣም high ነው። ከዛ ምንም ማድረግ አይቻልም። ያም እንዲቆም ተደረገ። ማለት አሁን የኢትዮጵያ ሙስሊሞች ከየት ወዴት የሚለውን የሚዲያ ጉዞ ለመቃኘት ነው እነዚህን ነገሮች ሁሉ ያነሳሁልህ እና ፈተናዎቹ ብዙ ናቸው። ከዛ በኋላ የተፈጠረው ነገር ያው ታውቀዋለህ። እነ ዩሱፍ ጌታቸው ታሰሩ። እነ ዩሱፍ ታሰሩ፣ አክመልና ይስሐቅ ተሰደዱ። እነ ዳርሰማ ሶሪም ተሰደዱ። ግን እዚህ ጋር አሁን ምንድነው በተለይ በሙስሊሙ ማህበረሰብ በኩል አስተባብሮ ሚዲያ ጋዜጠኞች survive አድርገው ኑሯቸውን እንዲሰሩ በማድረግ በኩል በጣም ደካማ ነው። እኔ ስልህ ምናልባት ዳርሰማ ይህን ነገር በመናገሬ ያው ይቅርታ ጠይቀዋለሁ፣ ግን ሀቅ ስለሆነ ነው የምናገረው። ዳርሰማ ሶሪ ዱባይ ላይ survive ማድረግ አቅቶት ነው ሀገር ቤት ገብቶ የታሰረው። መስራት ፍላጎቱ እያለው ግን ቢላል ሬዲዮ ላይ survive ማድረግ አልቻለም። እዛ ልጅ ቤተሰብ አለው፣ የግድ ገባ ዞሮ። በዛ ሰዓት ግን ያጋጠመው ሁላችሁ የምታውቁት ነው።
አብሽር አብሽር አብሽር። ይሄ ያው በኢትዮጵያ የሙስሊም መሻይኾችም ኡስታዞችም ጋዜጠኞችም የተለመደና አብረነው የኖርነው ነገር ነው እና ብዙም አይሰማህ፣ አብሽር ቀጥል።
አዎ፣ እና ምን ልል ፈልጌ ነው፣ ዳርሰማ በሰዓቱ ሊገባ ሲል መጨረሻ ኢድ አብረን ነበር ያሳለፍነው። በቃ survive ማድረግ አልቻለም። ቢላል ሬዲዮም ተዳከመ። ከዛ በኋላ ያው አገር ቤት ገባ። ያ የመጣ ይምጣ ብሎ ነው የገባው። ያው እነሱ ቂም ይዘው ነበር። ዳርሰማ በጣም በነገራችን ላይ በጣም ጎበዝ ጋዜጠኛ ነው። የሙስሊሞች ጉዳይ እንደዚሁ አንደኛ ነበር። ስርጭቱ ላይ በዋነኛነት ትልቅ ስራ ሲሰራ የነበረ ነው። በጣም ደፋር ነው። ማለት አሁን አንዳንድ ጊዜ ምን አለ መሰለህ፣ core point የሚባል ነገር አለ። በተለይ በጋዜጠኝነት እንደ ኢትዮጵያ መንግስት ባሉ አምባገነኖች እንድትነካባቸው የማይፈልጉት ቁስል፣ እንድትነካባቸው የማይፈልጉት part አለ እና የዛ አይነትን ስስ ብልት ደግሞ የሚያውቁት የተወሰኑ ጋዜጠኞች ናቸው እና የሚሰራው ፕሮግራም በጣም ጠንካራ ስለነበር፣ ያው ቂም ይዘው ስለነበር፣ ካሊድ መሀመድ ያው እሱም ጋር አብሮ ነበር የሚሰሩት። ልክ እንደገባ ዳርሰማን ከተወሰነ ጊዜ በኋላ ያው አስረው አሰሩት ማለት ነው። ከዛ በኋላ ብዙ ጋዜጠኞች ተሰደዋል። እነ አክመልም እነ ይስሐቅም አቅም አላቸው፣ ገብተዋል። አሁን እነሱ ልጆች ሁሉም ወደ የራሱ ኑሮ ነው፣ ወደ ራሳቸው ኑሮ እየኖሩም ያው ብዙ አስተዋጽኦችን ያደርጋሉ ለሙስሊሙ። ግን ሙሉ በሙሉ ግን በተደራጀ መልኩ ዲያስፖራው በተለይ ካለው ብዛት ካለው አቅም አንጻር ለሙስሊሙ ማህበረሰብ የሚሆን ሚዲያ በማበርከቱ በማስተባበሩም በኩል ሊሆን ይችላል፣ በሌሎች ባሉ ክፍተቶች ያለውን ሁኔታ ነው የሚመስለው እና ትንሽ ከባድ ነው ማለት ትንሽ ይከብዳል ለማለት ነው። ኢንሻአላህ።
ኸይር፣ እንግዲህ ኢንሻአላህ በጣም ሰፋ ያለ ማብራሪያ ነው የሰጠህን። ጀዛከላህ ኸይር አብድሬ። የኢትዮጵያ የሙስሊም የሚዲያ ታሪክ ባጭሩ ነው ይህን የሚመስለው። ከዛም የበለጠ ነገር መወራት ይችላል። ነገር ግን አብድሬ ምናልባት እንደው በጥያቄ እንዳናፋጥህ የምትጠይቁ አላችሁ እንዴ? ጥያቄ አላችሁ? እስኪ።
ኸይር፣ እኔ ከተነሱ ነጥቦች ከሚዲያ ከተባለ ስለ ሚዲያ ሲነሳ ተያይዞ አብዱራሂም ይነሳል፣ ትግል ይነሳል። በዚህ 5-6 ዓመት ያሳለፍነው ትግል ወደ ሚዲያው ልመለስና ከትግሉ ጋር ወደ በኋላ ተመልሰን እናወራለን። ሚዲያው specially በዚህ 5 ዓመት የኢትዮጵያ የአህባሽ አመጣጥ አካባቢ ሚዲያዎቻችን በጣም እየጨመሩ የመምጣት በጣም እና ደግሞ በጉጉት የምንጠብቃቸው ሚዲያዎች በጣም ገናና የሆኑ ሚዲያዎች መጥተው ነበር በፌስቡክ በምናምን። የእነዚህ ሚዲያዎች መዳከም ምንድን ነው ትላለህ? በቦታው ላይ አንተ ሚዲያ ሲባል አብዱራሂም ፊት ለፊት ነው ያለው። ከትግሉ ጋርም ተያይዘ ቢቢኤን ሬዲዮ ላይ የተለያዩ ሬዲዮች ላይ ሲሳተፍ ነበርና እነዚህ ሬዲዮቻችን እንዴት ነው ለምንድን ነው ያላደጉት? ምንድን ነው አንተ በቅርብ ስላለህ ምን ይታያል?
እንግዲህ ማለት ከብዙ አቅጣጫ ነው ጥያቄውም መልሱም ሊሆን የሚችለው፣ ገብቶሃል። አንደኛ ሁሉም የየራሱ ኃላፊነት አለበት በሚዲያዎቹ እድገት በኩል ማለት ነው። ማለት ለምሳሌ በዚህ ሚዲያ ላይ የሚሰሩ፣ የሚያስተባብሩ፣ የሚሰሩ ሰዎችም በበጎ ፈቃደኝነት ካላቸው ትርፍ ጊዜ ላይ ቀንሰው ነው survive የሚያደርጉት ማለት ነው። ሌላው ማህበረሰብ በተለይ ኃላፊነት የመሸከም ላይ ሁሉም ይሸሻል፣ እውነቱን ለመናገር ማለት ነው። ስለዚህ የተወሰነ ሰው ኃላፊነት የሚሰጠው ሰው እሱ እሺ ማለት ኃላፊነት የተሰጠው ሰው እሱ በገባው ልክና እሱ በተረዳው ልክ እሱ በሚፈልገው ልክ ነው ሊሰራ የሚችለው፣ ገብተዋል። ሌላ ኃላፊነት የሚሰማው ሰው ወደ እንደዚህ ያሉ ነገሮች መቀላቀልና መሄድ ካልቻለ፣ እንዲሁም ደግሞ ማህበረሰቡ ገብቷል። አሁን ሚዲያ ብዙ ጊዜ ሰው ምንድን ነው ሚዲያ ይከታተላል፣ ያዳምጣል። ለራሱ የሚያገኘውን ራስ ወዳድነት አለ። በጣም ራስ ወዳድነት ስለ ለምሳሌ ጆሃንስበርግ ያለ ሰው ወይ አሜሪካ ያለ ሰው፣ እንግሊዝ ያለ ሰው ማለት ነው ለራሱ ኢንተርኔት access አለው። የኢትዮጵያና የሌላው ሀገር ኢንተርኔት ዋጋ አይገናኝም በጭራሽ ማለት ነው። ለምሳሌ ለንጽጽር ያህል ብናነሳ ኢትዮጵያ ውስጥ 10 GB 3000 ብር ነው በኢትዮጵያ ማለት ነው። 10 GB data ማለት ነው። እዚህ ሳውዝ አፍሪካ ከመጣህ ደግሞ 200 GB ማለት ነው 2000 ራንድ ነው። በኢትዮጵያ በአዲሱ ምንዛሬ ስንት ይሆናል ማለት ነው? ስንት ነው የሚሆነው ምንዛሬ? ወደ 4000 ምናምን ማለት ነው። ንጽጽሩን ተመልከት። 200 GB ነው ያልኩ፣ 200 GB፣ ኢትዮጵያ ደግሞ 10 GB ገብተዋል። 10 GB ምን ያህል ነው? 10 GB 3000 ብር ነው። በጣም ኢንተርኔት ውድ ነው። እንደዚህ ቪዲዮ ከፍቶ ማየት፣ ኦዲዮ ማዳመጥ በጣም ቅንጦት ነው። አዎ፣ በጣም ቪዲዮ የሚያየው ወይ በቃ በጣም ቅንጡ ኑሮ የሚኖር ወይም ደግሞ ገቢው high የሆነ ወይም ደግሞ ዋይፋይ ያለው ነው። ገብቶሃል። አሁን ራስ ወዳድ ነው ያልኩ ውጭ ያለው ማህበረሰብ ምንድን ነው፣ አንተ ለራስህ ያገኘኸውን እድል ሌላው ሰው እንዲያገኝ ማሰብ መቻል አለብህ። ገብቶሃል። ለምሳሌ አሁን ቢቢኤንም ሆነ ፍትህም ሆነ ሀሩን ቲዩብም ሆነ ሌሎችም ማለት ነው ባላቸው access በሚችሉት አቅም ልክ ይሰራሉ። ገብቶሃል። ያንን እንዴት አድርገን ነው ወደ ቴሌቪዥን የምናሳድገው? ሰላም ቲቪም ሲለፋ ማለት ነው እንዴት አድርገን ነው ወደ ሳተላይት የምናስበው ከሚለው ይልቅ ማለት ነው ኡስማን ሰላም ቲቪ ሰላም ቲቪ የሚለው ምን ጥቅም ቢያገኝበት ነው ይላል። ገብቶሃል። አንተ እዚህ 24 ሰዓት ወይም ደግሞ ከሰላትና ከምግብ ውጭ ሳትንቀሳቀስ ስትሰራ ቁጭ ብሎ የሚያስበው በ business mind ነው። ገብቶሃል። አብድራሂም እዚህ ላይ ምን ያህል ገንዘብ ቢያገኝበት ነው ይሄን ያክል ጊዜ ቁጭ የሚለው ይላል። ገብቶሃል። እንደዚህ የሚሉ አሁን በጣም ሞራልን የሚነኩ ነገሮች አንዳንዴ ያጋጥመዋል። የሆነ ሰዓት ምንድን ነው ለምሳሌ ወደ ሳተላይት ሳንወጣ በፊት ምንም አይነት የገንዘብ ማሰባሰብ ከህዝብ አልጠይቅም የሚል በራሴ አቋም ወስጄ ነው ሀሩን ቲዩብን የምናንቀሳቅሰው ማለት ነው። በተወሰነ ከዩቲዩብ በምናገኘው መልኩ ለሰራተኛም እንከፍላለን።
ችግራችንንም ችለን እንኖራለን። እስቲ ኢትዮጵያ ስቱዲዮ እንትን ስንል ደግሞ እዚህ ካሉ የተወሰኑ ወንድሞች የሆነ ነገር collect አድርገን ነው እንትን ያልነው። ግን እዚህ ያለው society ምንድነው የሚያስበው? ቁጭ ብሎ ገብቶሃል፣ ምን ያክል ቢያገኝበት ነው ይልሃል። አንዳንዴ የሚያስደነግጥህን ብር ይጠራና ያገኝበታል ይልሃል። ሌባ መጥቶ ቢገልህስ? አንተ እኮ አንዳንዴ እየተቸገርክ ለልጆችም እየተበደርክ ደሞዝ ልከፍል ትችላለህ። ገብቶሃል። በእንደዚህ ያለ ጭንቅላት ተይዞ ስለ ሚዲያ ማውራትና ማሰብ ይከብዳል። ገብቶሃል። ስራ ላይ ያሉ ሰዎችን ልተች አልችልም። እኔ በአሁኑ ጊዜ ሞራልም የለኝም። ገብቶሃል። ለምንድን ነው ይሄን የምልህ? ችግሮች የሉ አላልህም። ችግሮች አሉ፣ ድብ እናድርገው። ግን ካለው ከ society አመለካከትና ለሚዲያዎች ከሚሰጠው ግምት አንጻር ያልል አልችልም። ምክንያቱም እኔ ወላሂ አንድ አላማ አለኝ። የሚዲያ ስራ እኔ ሰባተኛ ክፍል ስምንተኛ ክፍል እያለሁ ነው mini media መድረሳ መስራት የጀመርኩት ማለት ነው። ስምንተኛ ክፍል እያለሁ 200 ገጽ ልቦለድ ጽፌ በሰባተኛ ክፍል እያለሁ በክልል ሰርተፍኬቶች ጭምር አለኝ አሁን ድረስ ሽልማት ያገኘሁበት ማለት ነው። ይህን ያነሳሁልህ ከልጅነት ጀምሮ ጎበዝ ነኝ እያልኩ አይደለም። ይህን ስራ ህይወት አድርጌ የምወደው ነው። እኔ የተመረኩ surveying ነው፣ ገብቶሃል? ቅየሳ ነው። በአሁኑ ጊዜ ምህንድስና የበዛበት ዘመን ላይ ነው ያለነው። ያንን ብሰራ የተሻለ ገንዘብ አገኝ ነበረ። ገብቶሃል? ግን አላማ የሱ አይደለም። በጣም በህይወቴ ከማንም በላይ ደስተኛ ሆኜ ነው የምኖረው። ለምን ስራዬን በጣም አድርጌ እወደዋለሁ። Especially ደግሞ የዲን ስራ ሲሆን አላህ ሱብሓነሁ ወተዓላ የሚሰጥህም energy አለ እና ከጠዋት ጀምሬ እስከ ሌሊት 6 ሰዓት ብሰራ አይሰለቸኝም፣ አይታክተኝም። ግን አሁን ምንድነው ሌላው ሰው mind የሚያደርገው አንተ እዛ ጋር ወይ ጥቅም ስለ እኔ አሁን ምንድነው የማስበው ሁሉም ሰው ገብቶሃል ለዱንያ ብሎ የሚሮጥ ከሆነ ሌላው ሰው ገብቶሃል። በአሁኑ ጊዜ በተለይ ሰው ከቴክኖሎጂ ከሞባይል ጋር ነው ትስስሩ። ያችን ሰዓት ቁጭ የሚልባትን ሰዓት ዩቲዩብ ላይ ብዙ ነገር ነው የሚለቀቀው፣ ፌስቡክ ላይ ብዙ ነገር ነው የሚለቀቀው። ከዲኑ እንዳይርቅና የሆነ የሚያስታውሰው ሰው ያስፈልጋል። ምክንያቱም ዳዕዋ ማለት በያለበት ሰው መድረስ ስላለብህ ነው። ገብቶሃል። በአሁኑ ጊዜ ደግሞ አብዛኛውን ሰው የምታገኘው ምናልባት በአማካኝ አብዛኛው ሰው በቀን እስከ 200 ጊዜ ስልኩን የሚያይበት አጋጣሚ ነው ያለው ማለት ነው። ገባ? ያንን target አድርገህ ስታስብ ስትሰራ አንተ ይህን ነገር እንዴት እናግዘው፣ ምን የሚያስፈልገው ነገር አለ፣ ምን እንደግፈው ከማለት ይልቅ ማለት ነው ቁጭ ብሎ የሚያወራው ሌላ ነገር ሲሆን feel ያደርግሃል አንዳንዴ። ምክንያቱም እኔ እዚህ ደቡብ አፍሪካ የመጣሁት እኔ ድምጻችን ይሰማ በደቡብ አፍሪካን በዚህ አጋጣሚ በጣም ነው ማመስገን የምፈልገው። ዱባይ በነበርኩበት ሀገር አረብ ሀገር ትንሽ ከባድ ነው ፖለቲካና እንደዚህ ያለ ነገር ላይ serious ናቸው። ያንን በማሰብ የኢትዮጵያ መንግስት የሆነ የሆነ ነገር አድርጎ እኔን እንዳልያዝ ብለው ነው ወደዚህ እንድመጣ ያደረጉኝ ማለት ነው። አልሐምዱሊላህ እኔም ከመጣሁ በኋላ ከሀገር የወጣሁበትን አላማ አልረሳውም። ችግሮች ሳይኖሩ ቀርቶ አይደለም። ከዛ በኋላ ግን እዚህ የመጡ ሚዲያ ላይ አቅም ያላቸው ልጆች አሉ። ገብተዋል። ከመጡ በኋላ ወደ ቢዝነስ ነው የሄዱት። ወደ ቢዝነስ የሄዱበት ምንድነው ማህበረሰቡ እነዚህ ልጆች ራሳቸውን ችለው ይህንን የሚዲያ ስራ እንዲሰሩ ሁኔታዎችን ስላላመቻቸ ነው። ገብተዋል። ያንን ሳታደርግ እዚህ ጋር አሁን ለምሳሌ ወይ አሚርን ወይ በድርን ሱቅ ላይ ስታየው እንዴ ይሄ ልጅ እንደዚህ መስራት የለበትም እንዴ ይላል። አንዳንዱ ሰው እንደውም ምን ይለዋል፣ አንተ እዚህ ቁጭ ትላለህ እንዴ አብድራሂም ቁጭ ብሎ ይሄን ያክል ሺ 40 ሺህ ራንድ እያገኘ አይደል እንዴ በወር ይለዋል። ገብቶሃል። አሁን ይሄን ስታደርግ በጣም ነው ሞራልህ የሚነካው። ገብቶሃል። እና ምን ልልህ ፈልጌ ነው፣ አንደኛ society ው አመለካከቱን መቀየር አለበት። ሁሉን ነገር ለቢዝነስ የምታስብ ከሆነ ቢዝነስ ላይ የምታስበው አለ። አንተ ማሰብ ያለብህ ምንድነው፣ ይህንን ቢዝነስ ልክ አዋጭ ይህን ብሰራ ይሄ ቢዝነስ ያዋጣኛል እንደምትለው ይህን ብሰራ ደግሞ ለአኺራ ይጠቅመኛል ብለህ ማሰብ ያስፈልጋል። እኔ ሌላ ነገር ልንገር፣ ይሄ ሚዲያ አንቶ እኔ እዚህ አሊመኪ አገር ቤት ሰዎች እየከፈሩ ነው በሚል ማለት ነው ኸይር ስራ ለመስራት እዛ አካባቢ መስጂዶችን ለመስራት በሚንቀሳቀስበት ጊዜ እኔ ትዕግስቱና እንትኑን በጣም ነው የማደንቀው። አንዳንድ ቦታ ስትሄድ የሆነ የሆነ ነገር እንደዚህ ስትላቸው ነገና ይልሃል አንዱ አንዱ ሌላ ምክንያት ይሰጥሃል፣ አንዱ ሌላ ምክንያት ይሰጥሃል። ገብቶሃል? ጀነትን ግዙ። ገብቶሃል? ሰዎች ወደ ኩፍር እየሄዱ ከኩፍር እንደውም እኔ ስለ አንድ ቦታ እንደውም የተባለው ነገር ትንሽ በጣም ስለ የሚገርም ነገር ነው። እንደውም እንዴ ከከፈሩ በኋላ ምን ታደርጓታለህ? ከከፈረ እኮ ከፈረ፣ ምንድነው እናንተ እንትን የምትሉት? ምንም እኮ ትርጉም የለውም፣ ዝም ብላችሁ ነው የምትለፉት አለ እናንተ ሰው። ገብቶሃል? እንደዚህ ያለ ጭንቅላት ተይዞ እኔ ወላሂ እኔ አንዳንዴ ያስደነግጠኛል። ማለት ስለ ቢያንስ አንተ የሆነ ነገር አስተዋጽኦ ማድረግ ካልቻልክ ረሱል ሰለላሁ ዐለይሂ ወሰለም የተናገሩት አንድ ሐዲስ አለ። ኸይር ነገር ስራ አሉት አንድ ሶሃባ። ኸይር ነገር መስራት ካልቻልክ ቢያንስ ከሰዎች ያንተ መጥፎ ነገር ያዝላቸው። ገብቶሃል? ምናልባት ከተሳሳትኩ ቃሲም ልታርመኝ ትችላለህ። ኸይር ነገር ስራ፣ ያንን ግን ማድረግ ካልቻልክ ተንኮላቸውን ገብቶሃል? ሰዎች ከተንኮላቸው ያዝላቸው ተንኮል። በቃ በአሁኑ ጊዜ ያለው ችግር በአብዛኛው ይሄ ነው። ገብቶሃል? አሁን ለምሳሌ እኔ በዚህ ነገር ለምሳሌ እኔ ሰሞኑን በጣም feel አድርጌ ነበር።
ይህን ነገር ትቼ እንዴ እኔ ስለምን የራሴ ኑሮ አልኖርም ብለህ ብትሄድ ሜዳውን ሚዲያውን የተቆጣጠሩት ሌሎች አካላቶች ናቸው። ገብቶሃል? በየጊዜው እየጠፋ ነው የምትሄደው እና የዚህ አይነት ችግር በአብዛኛው አለ። እና እኔ አሁን ሚዲያ ላይ ያሉ ሰዎች አካባቢ ያሉ ሰዎች ችግር ሊኖር ይችላል፣ በ management ም በለው የትኛውም ቦታ ላይ ማለት ነው። ግን አብዛኛው ግን እንደ ማህበረሰብ አስተሳሰቡ መለወጥ አለበት ብዬ አስባለሁ። ምክንያቱም ቅድም ነግሬሃለሁ፣ ሀጋይር ልጅ ያለው ኢትዮጵያ ሙስሊሞች ነቃም ብለው ያስባሉ፣ ነገር ግን አሁንም ጥልቅ እንቅልፍ ላይ ናቸው እንዳለው አሁንም ጥልቅ እንቅልፍ ላይ ነን። አንተ ለራስህ የሆነ ነገር ስለተመቻቸልህ የሆነ የሆነ ነገር መመልከት ስለቻልክ ያን እድል ሌላው ሰው አግኝቶታል ማለት አይደለም። አንዳንድ ጊዜ ምን አለ ያው ብዙ ጊዜ እኮ ሲርብህ አንተ ሰው ሁሉ የራበው ይመስልሃል። ገብቶሃል? እንደውም ለምንድን ነው እነዚህ ሰዎች ራሱ ቶሎ እንድንበላ የማያደርጉት ምናምን ሌላው ራሱ ዝም ስላለ ልትናደድ ትችላለህ። አንተ ከጠገብክ ደግሞ ማንም ሰው የራበው አይመስልህም። ገብቶሃል? ስለዚህ አሁንም የምለው ምንድነው ማህበረሰቡ እንደ ማህበረሰብ በተለይ የሚዲያን አስፈላጊነት ማወቅ መቻል አለበት ብዬ አስባለሁ። እንግዲህ አረዘምኩት።
ጀዛከላህ ኸይር አብዱራ። እስኪ አሁን ምናልባት ሰዓትም ስለሌለን አጠር አጠር እያደረግን እንድንመላለስ፣ ምናልባት አብዱራሂም በፌስቡክ ላይ በርካታ ገንዘቦችን ስታሰባስብ እናያለን። ለተለያዩ ወገኖች፣ ለተለያዩ መሻይኾች፣ ለተለያዩ አላማዎች፣ ለሙስሊሙ አላማ ለምን ምናልባት ወደ ሌላ ወደ ሳተላይት ቴሌቪዥን ለመውጣት ወይም ደግሞ ሚዲያውን ለማጠናከር ይሄን ነገር አልደፈርክም፣ አልሞከርክም?
ኸይር ኢንሻአላህ። ማለት እንግዲህ ያው በተለያዩ ኸይር ስራዎች ላይ ያው ኦንላይን ጨረታዎችን በማድረግ አልሐምዱሊላህ ለታመሙ ሰዎችም ለሌሎችም ማህበረሰቡን ጥሩ ምላሽ እየሰጠ እንቅስቃሴ አድርገናል። ያው ይሄኛውን ኢንሻአላህ ወደፊት መሆኑ አይቀርም። እስካሁን ድረስ እንደዛ አልተደረገም። ምንድነው ያው ወደ ሳተላይት ከመውጣት በፊት መጀመሪያ ደረጃ ገብተዋል። አቅምህን ማደራጀት ያስፈልጋል። ያው አቅም ሲባል የገንዘብ አቅም ብቻ አይደለም ያለው፣ ከሙያም አንጻር ከባለሙያም አንጻር በተለይ አሁን አሁን ነው ሰው ትንሽ ሚዲያ ላይ እየተሻሻለ የመጣው። ምናልባት ያለውም ስርዓት ውስጥ እርስ በርስ ያለው ፍትጊያ በተወሰነ መልኩም ነው እንጂ ሰው በነገራችን ላይ ሚዲያ እኔ አንድ ነገር ልንገርህ፣ ወላሂ ነው የምልህ፣ ሚዲያ ላይ ቀርቦ በተለይ በሙስሊሙ ጉዳይ ላይ የሚናገርልህ ሰው ቀርቶ አይደለም አንተ ገና ስለ ሙስሊሙ ስለታሰሩ ሰዎች ስላወራህ ማለት ነው። እኔ ወላሂ ነው የምልህ ብዙ ጓደኞችን ያጥቻለሁ፣ አገር ቤት ያሉ ሌሎችም ቦታዎች ማለት ነው። ሲያናግሩልህ የማይመልሱልህ አሉ። እኔ አሁን እዚህ ጋር ሚዲያ ስም መጥራት ስለማልፈልግ ነው። ኢስላማዊ ሚዲያ ሆኖ አይ አንተ ተቃዋሚ ስለሆንክ አንተን አናቀርብም የተባልኩበት ሚዲያ አለ። ገብቶሃል? አንዳንድ ጊዜ ሚዲያ ላይ ኃላፊነት የማይሰማቸው ሰዎች ሲቀመጡ የሚፈጥረው ክፍተት ከባድ ነው። ገብቶሃል? ምን ልልህ ፈልጌ ነው ያነሳሁት። ለምሳሌ የትግል ቴሌቪዥን ልጀምር ብትል ማን ነው የሚቀርብልህ? አሁን ሌሎቹ ማለት ነው ሙስሊም ያልሆኑት በመንግስት ጉዳይ ላይ ማለት ነው ሚዲያ ላይ መቅረብ አይደለም እያንዳንዱ ሰው live ፌስቡክ ላይ እየገባ ስለሚናገሩት ነገር ከሚዛን አንጻር ልክ የፈለጉትን የሚናገሩ ስንት ሰው ነው ያለው live ላይ? በቃ የሆነ እንትናችን ገደሉ እያለ live የማይገባና የማይናገር ሰው። በሙስሊሙ ጉዳይ ላይ ግን አንድ ሰው ሁለት ሰው ጥራ ብለህ ምናልባት እሷ ትንሽ ከበድ ነው። እና ምን ልልህ ፈልጌ ነው ሚዲያም ላይ ስትመጣ የሰው ኃይል ማደራጀትና በተለይ ከአቅም ጋር በተያያዘ የሚጠይቀው ዋጋ ከባድ ስለሆነ ትንሽ ከበድ ይላል። በተለይ ሙስሊሙ ገብቷል በመዋጮ ብቻ ሳይሆን በባለሀብትነት ደረጃ ላይ በጣም እንትን ይላል። በነገራችን ላይ ሚዲያ ሲባል ሙስሊሙ ከትግል ጋር ብቻ አይደለም ማሰብ ያለብን። በአሁኑ ጊዜ ዓለማዊ የሆኑ ቴሌቪዥኖች ኢትዮጵያ ውስጥ ማለት ነው ከምነግርህ በላይ በጣም በዝተዋል። ናሁ ቲቪ ይልሃል፣ ናሁ ቲቪ ይልሃል። አሁን ደግሞ እዮሃ የሚባል ቲቪ እንደዚሁ ሊጀመር ነው። በጣም ብዙ አይነት ነው ያለው። አሁን ምንድን ነው ሙስሊሙን በነገራችን ላይ ሙስሊሙ ከፖለቲካ አንጻር ብቻ አይደለም በአሁኑ ጊዜ lose እያደረግን ነው እያጣን ያለ ነው። በማህበራዊ ህይወት ራሱ ማለት ነው። በማህበራዊ ህይወት ራሱ በጣም ከፍተኛ ችግር ነው ያለው በአሁኑ ጊዜ ማለት ነው። በተለይ ከቃና ቲቪ ጋር በተያያዘ ከሌሎችም ጉዳዮች ምንድነው ሙስሊሙ የራሱ identity አለው። በፖለቲካውም በለው በማህበራዊ እንደ ኢስላም ሁነን መኖርና እንደ ሙስሊም ሁነን መሞት በእያንዳንዳችን ላይ የውዴታም ግዴታም ነው። በአሁኑ ጊዜ ግን ሙስሊሙ እዚህ ሳውዝ አፍሪካን ብትል ይሄ በግልጽ የሚታወቅ ነገር ነው። በሙስሊሙና በሌላው ማህበረሰብ መካከል ያለው ልዩነት ምናልባት በመስገድና በሆነ ነገር ብቻ ነው። ለምሳሌ ከሀቀኝነት አንጻር ብትል ከንግድ ጋር ገብቶሃል፣ ምን ያህሉ ታማኝ ነው? ገብቶሃል? እርስ በርስ በገንዘብ ጋር ባለ ግንኙነት ምን ያህል ነው የሚለው እኮ ራሱ ትልቅ አደጋ ነው። ምክንያቱም አብረው እየሰገዱ አብረው እንትን እያሉ የሆነ ነገር ሲፈጠር ትሰማለህ። አብረው ንግድ እየሰሩ ወንድማማቾች የሆነ ነገር ሆኖ ሲባሉ ትሰማለህ። እና ይሄ ራሱ እንደ ማህበረሰብ በጣም እየጠፋን ያለ ነው። ገብቶሃል? እንደዚህ ያሉ ነገሮችንም አስመልክቶ ሚዲያ ትልቅ ኃላፊነት አለበት። የሚዲያ ስራ ትልቅ የሚሆነው ምንድነው? ለምሳሌ የተወሰነ ሰው ብቻ መጥቶ ደርስ ሊከታተል ይችላል። ከደርስ ውጭ ያለውን በምን ታገኘዋለህ? ገብቶሃል? በያለበት ልትሄድ ይገባል። እና ከዛ አንፃር ስራዎች መሰራት አለበት። ምክንያቱም ፕሮፓጋንዳ በባህሪው ማለት ነው ሰው አይመስለውም። እንኳን በዲን የሚነገርበት እንኳን ሰው ፈልጎ የሚከታተለው ቴሌቪዥን ቀርቶ አይደለም ማለት ነው። ሰው በጣም የሚጠላው ኢቲቪ ራሱ በእያንዳንዱ ሰው አይምሮ ላይ ጥሎት የሚያልፈው የራሱ የሆነ damage እንዳለ ልነግረው እወዳለሁ። ገብቶሃል? ለምሳሌ አሁን በተደጋጋሚ ያን ነገር ሲነግሩ ማለት ነው፣ አዎ ውሸትም ቢሆን አይምሮህ ላይ የሆነ የሆነ ነገር እየሰራብህ ነው የሚሄደው። በቃ የጸረ ሽብር ምናምን ብሎ የውሸት documentary የውሸት መሆኑን እያወቅ አይምሮህ ላይ እንትን ከዛ አንተ ምን እያልክ ትመጣለህ? እየፈራህ ትመጣለህ። ሌላው ቀርቶ ጠላትህ የሆነን አካል እንኳን ማለት ነው ስለሱ መጥፎነት ተደጋጋሚ ጊዜ ሲነገርህ ያ ጠላትህ ራሱ ያለው አቅም ማለት ነው ደካማ እንኳን ሆኖ እንደዚህ አይነት መሰር እየሰራ ነው እንደዚህ ስትባል የሚዲያው ስራ አይምሮ ላይ ይመጣና ያ ጠላትህ አንተን በከፍተኛ ሁኔታ ሊያጠቃህ እንደሚችል እያንዳንዱ አንዳንድ ጊዜ ምን አይነት ችግር እንዳለ ታውቃለህ? ወላሂ እኔ ከአቂዳ ጋር ራሱ ግጭት ውስጥ እናገባፈራለን። አንዳንድ ሰው መንግስት ስትለውና አላህ ስትለው ያለው ፍራቻ ልዩነት የሚፈጥርበት ጊዜ ራሱ high ይሆናል። ገብቶሃል? ስለዚህ በዚህ በኩል በጣም ስራ መሰራት አለበት። ማህበረሰቡም ደግሞ ግንዛቤ መቀየር አለብን። ቁጭት ሊኖረው ይገባል። እኔ አሁን አላማ የነበረው ሀሳብ እውነቴን ነው የምልህ። ለምሳሌ አንድነት ኃይሉ ኢሳት አለ፣ የኦሮሞ OMN አለ። ልክ እንደዛ የሙስሊሙም ደግሞ የራሱ የሆነ ሳተላይት ሊኖረው ይገባ ነበር እስከዛሬ። እንግዲህ ያ ላለመሆኑ የማን ችግር ነው? አሁን እዚህ ጋር ለመውቃቀስ ሳይሆን ቁጭት ሊኖረው ይገባል ሁሉም ሰው ማለት ነው። ለዛ ነገር ደግሞ የራሱን አሻራ ማስቀመጥ አለበት። ለምሳሌ አሁን እንደ ምሳሌ ማህበረ ቅዱስን ብንወስድ የእነሱ ማህበር በጣም chain አላቸው፣ ሰንሰለት አላቸው። ከቤት ሰራተኛ ጀምሮ እስከ ከፍተኛ ባለስልጣናት እስከ ሚኒስተር ደረጃ ማለት ነው። እያንዳንዳቸው የሚያዋጡት መዋጮ አለ። የታክሲ ተራ ጠባቂ በለው ሰራተኛ በላት 50 50 ሳንቲም ከስር ያሉት ከላይ ያለው ደግሞ እንደየእርከኑ ያዋጣል። ልንገርህ አሁን ስልጣን ላይ ያለው ዶክተር አብይ ማለት ነው የእነሱ አሁን chain አላቸው በፕሮቴስታንት የተሳሰረ ግልጽ ነው የምነግርህ። ስለ እኔ አሁን መጥፎ ነው አይደለም እያልኩ አይደለም። ያን ጊዜ እንትን የሚለው ስለሆነ በዛ ላይ ምንም አስተያየት መስጠት አልፈልግም። ልልህ የፈለግኩት ምንድነው ከእምነት አንፃር ያለው ትስስር ምን ያህል ሌሎች ስራ እንደሚሰሩ ሰው እንዲረዳው ነው። የራሳቸው የሆነ chain አላቸው። በዚህ ውስጥ አሁን ምንድነው በሁለት አይነት መንገድ ነው የሚሰሩት። አንድ አለማዊ በሆነ መንገድ የሚሰሩት ስራ አለ። ከጀርባ ደግሞ መንፈሳዊ ልክ እንደራሳቸው እንደ እምነት ደግሞ ተሳስረው የሚሰሩት ስራ አለ። ለምሳሌ እነ ዶክተር ምህረት ደበበ የሚባል አለ። እሱ አሁን psychologist ነው በሙያው ማለት ነው። ከጀርባ ደግሞ በራሳቸው መንፈሳዊ በሆነ መንገድ የሚሰሩት አሉ። ለምሳሌ ዶክተር አብይ አለማዊ የሆነ መጽሐፍ በብዕር ስሙ የጻፋቸው መጽሐፎች አሉ። በዛው የብዕር ስሙ ደግሞ መንፈሳዊ የፕሮቴስታንት የጻፋቸው መጽሐፍቶች አሉ። ገብቶሃል? በዛ ውስጥ ምን አሉ? አርቲስቶች አሉ፣ ሌሎችም አሉ። ገብቶሃል? አሁን እዚህ ጋር ሙስሊሙን እንደ ሙስሊምነቱ ባለበት አውሃልም ቢሆን ለዲን የሆነ ነገር አስተዋጽኦ እንዲያደርግ ሁሉም ኃላፊነት አለበት። አርቲስት የምትለው የሚሰራው ስራ ትክክል እንዳልሆነ እያወቀ ማለት ነው፣ ግን ለእምነቱ የሆነ የሆነ ነገር ይሰራል። ግን ሙስሊሙ ያን ነገር ለማድረግ በያለበት ቦታ ሆኖ ማህበረሰቡ ስለመቀበል እንደ society ምን ያህል ዝግጁ ነው ስትለው ከባድ ነው። ገብቶሃል? Social media ላይ ወላሂ በሙስሊሙ በኩል አንዳንድ የሚነሱትን አጀንዳዎች ስታይ በጣም ነው የምትሳቀቀው። በተለይ ከቅርብ ጊዜ ወዲህ በጣም እየወረድን ነው የመጣው። በሚዲያ ብቻ ሳይሆን social media ላይ፣ በ social media በድምጻችን የሚሰማ በኩል በሌሎችም በኩል ሙስሊሙ ቀዳሚ መሪ ነበር። አሁን ግን የሌሎች ተከታይ ነው። አንዳንዴ ትልልቅ ሀገራዊ ጉዳዮች እየተነሱ አገሪቱ ላይ እንደዚህ ተፋጦ ባለበት ሰዓት ማለት ነው post የሚደረጉ ነገሮችን ስታይ ወላሂ በጣም ነው shock የምትሆነው። ገብቶሃል? በእኛ በኩል ያሉ ታሳሪ ወንድሞቻችን እስር ቤት እያሉ ማለት ነው እዚህ ጋር post የሚደረገው ነገር ስለሌላ በጣም ስለወረደ ስለተራ ነገር ነው ታየዋለህ። ለምሳሌ የዋልድባ መነኮሳትን መውሰድ ይችላል። የእነሱ አሁን social media ላይ በተፈጠረ ተጽዕኖ ነው ወዲያውኑ እንዲለቀቁ የተደረጉት ማለት ነው። የሙስሊም ወንድሞቻችን ግን እስካሁን ድረስ እስር ቤት ያሉ አሉ። እነሱ ይፈቱ ብሎ እንኳን post ለማድረግ የሆነ ነገር post ለማድረግ እንኳን share ለማድረግ እንኳን እጁ የሚተሳሰረው ብዙ ነው።
ሸይጣንም አብሮ ያስበዋል። የሆነ ዳዋ ሰላም ቲቪ ላይ ሲለቀቅ፣ የሆነ ሀሩን ቲቪ ላይ ወይ ፍትህ ላይ ወይ ቢኤን ላይ ያንን share ብለህ አንድ እንትን እኮ ነው የምትነካው። ያችን እንኳን ብሎ ገጹ ላይ ለማጋራት ስስት ያለበት ሰው እንግዲህ ትንሽ ይከብዳል። እና እንግዲህ አበዛውኝ። ያው እስከዛሬ ስጠይቅ ስለነበር ብሶት ያው።